ድሬቲዩብ ሚዲያ በህዳር 7 2011 ዓመተ ምህረት በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የሚኒስትሮች ምክር ቤት የብሔራዊ እርቀ ሰላምና የማንነትና የወሰን ኮሚሽኖች እንዲቋቋሙ ውሳኔ አሳለፈ። የሚኒስትሮች ምክር ቤት የብሔራዊ እርቀ ሰላም ኮሚሽንና የማንነትና የወሰን ኮሚሽን እንዲቋቋም ውሳኔ አሳልፏል። ምክር ቤቱ ባሳለፍነው ረቡዕ ባካሄደው ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን ማሳለፉን የጠቅላይ ሚኒስትር ጽህፈት ቤት ለኤፍቢሲ አስታውቋል። በዚህም ምክር ቤቱ በቀረበው የብሔራዊ እርቀ ሰላም ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ በዝርዝር ከተወያየ በኋላ እንዲጸድቅ ለሕዝብ ተወካዮች ምክር ቤት መላኩ ነው የተገለጸው። የብሔራዊ እርቀ ሰላም ኮሚሽን በኢትዮጵያ ለበርካታ ዓመታት በተለያዩ ማህበራዊና ፖለቲካዊ ግጭቶች ምክንያት በሕዝቦች መካከል የተደራረቡ የቁርሾ ስሜቶችን ለማከም እውነትና ፍትህ ላይ መሰረት ያደረገ እርቅን ለማውረድ የሚያግዝ መሆኑም ተገልጿል። ምክር ቤቱ ቀጥሎም የማንነትና አስተዳደር ወሰን ጉዳዮች ኮሚሽን ለማቋቋም የተዘጋጀው ረቂቅ አዋጅ እንዲጸድቅ ለሕዝብ ተወካዮች ምክር ቤት ልኳል። ኮሚሽኑ በክልሎች የአስተዳደር ወሰንና በማንነት ጥያቄዎች ዙሪያ በተደጋጋሚ የሚነሱ ችግሮችን አገር አቀፍ በሆነና በማያዳግም መልኩ ለመፍታት እንዲሁም ከወሰን አስተዳደር ጋር ተያይዞ በብሔር ብሔረሰቦች መካከል የቅራኔ ምንጮች የሆኑ ችግሮችን ገለልተኛ በሆነ ሙያዊ ብቃት ባለውና ሰላማዊ በሆነ መንገድ መፍትሄ የሚያፈላልግ መሆኑንም የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የሚኒስትሮች ምክር ቤት በስብሰባው ለልማት ፖሊሲ ማስፈጸሚያ የሚውል የኢፌዴሪ መንግስትና በዓለም አቀፍ የልማት ማህበር መካከል የተደረገው የብድር ስምምነት ረቂቅ አዋጅ እንዲጸድቅ ለሕዝብ ተወካዮች ምክር ቤት ልኳል። ምክር ቤቱ በመጨረሻም መንግስት በቅርቡ ያደረገውን ለውጥ ተከትሎ የፌዴራል መንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1097/2011 መሰረት የተደራጁትን የኮንስትራክሽን ስራዎች ተቆጣጣሪ ባለስልጣን፣ የውሃ ልማት ኮሚሽን፣ የመስኖ ልማት ኮሚሽን፣ የተፋሰሶች ልማት ባለስልጣን፣ የቴክኖሎጂና ኢኖቬሽን ባለስልጣን ተግባርና አደረጃጀት ለመወሰን ተዘጋጅቶ በቀረበው ረቂቅ ደንብ ላይ በስፋት ተወያይቷል። ምክር ቤቱ ከውይይቱ በኋላም ደንቦቹ በነጋሪት ጋዜጣ ታትመው እንዲወጡና ስራ ላይ እንዲውሉ ወስኗል ሲል የዘገበው ኤፍቢሲ ነው።